በትግራይ ክልል በተካሄደው የሕግ ማስከበር እርምጃ ውስጥ ለሕዝቡ ከስፍራው ሆነው የተለያዩ መረጃዎችን ላደረሱ የመገናኛ ብዙኃን ባለሙያዎች እውቅና ተሰጥቷቸዋል። በእውቅና አሰጣጥ ስነ ስርዓቱ ላይ የተካፈሉት የውጭ ጉዳይ ሚኒስትር ዴኤታና የአስቸኳይ ጊዜ የመረጃ ፍሰት ሴክሬታሪያት አቶ ሬድዋን ሁሴን የመገናኛ ብዙኃን ባለሙያዎቹ ያደረጉትን ጥረት አድንቀው እንደ ሀገር ብዙ የተማርንበት ነበር ብለዋል።
ሁላቸውም በአንድ ሰው በአንድ ስራ አስኪያጅ የሚመሩ እስከሚመስል ድረስ ተያይዘን ተጋግዘን ለመስራት ነው የሞከርነው። በዚህ ምክንያት የተናበበ መረጃ ለሕዝብም ለዓለም ለማድረስ ተሞክሯል። ከዚህ የምንማረው ነገር ያለ የሚመስለኝ አንዱን ፈተና አልፈናል፣ ዱብዳውን አልፈናል። ከአንደኛው ቀጥሎ በየወቅቱ የሚመጣ ግን ፈተና እቺ ሀገር እንዳለባት ደግሞ መዘንጋት የለብንም ማለት ነው። ይሄኛው ልምዳችን ለበለጠው ለሚያሻግረን የቤት ስራችን መንደርደሪያ አቅም እንደሚሆነን ብቻ መውሰድ ነው ጠቃሚ የሆነው ከዚህ የሚገኘው ልምድ ማለት ነው።
አቶ ሬድዋን የመገናኛ ብዙኃኑ በቀጣይም መልካም ጎናቸውን አጠናክረው ጎዶሎውን ሞልተው በተለይም ትግራይን መልሶ በማቋቋም ሂደት ውስጥ እንዲሳተፉም ጠይቀዋል። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ በበኩላቸው የመገናኛ ብዙኃን ባለሙያዎቹ ላሳዩት ቁርጠኝነት አመስግነው በወቅቱ የነበረውን የመረጃ ክፍተት በፍጥነት መሙላት መቻላቸውን ገልጸዋል።
ህብረተሰቡ ከፍተኛ የሆነ የመረጃ ፍላጎት፣ የመረጃ ጥማት ነበረው እና የመረጃ ጥማቱን በማርካት ከስፍራው ተግታችሁ ሰርታችኋል። በማይመች ሁኔታ ውስጥ አንዳንድ ጊዜም ደግሞ የገዛ ህይወታችሁን ለአደጋ አጋልጣችሁም ጭምር በመስራታችሁ ምክንያት ህብረተሰቡ ትክክለኛ የሆነውን መረጃ በተቻለ ፍጥነት ማግኘት ችሏል። ከዚህም የተነሳ የተሻለ ግንዛቤ ተፈጥሯል። የመገናኛ ብዙሃን ተአማኒነት ከፍ እንዳለ ይሰማኛል።
በዘመቻው ከተቋማቸው ተሻግረው የሀገራቸውን አደራ ተቀብለው ስራቸውን ያከናወኑ ጋዜጠኞች በበኩላቸው የዚህ የታሪክ አካል በመሆናቸው የተሰማቸውን ደስታ ከእውቅና ስነ ስርዓቱ በኋላ ለፋና ብሮድካስቲንግ ኮርፖሬት አጋርተዋል።
መጀመሪያ ለእኔ አዲስ experience፣ አዲስ ልምድ ነበረ፣ ግን ደስተኛ ነኝ። በአጠቃላይ የነበረው ትብብር፣ የነበረው አንድነት፣ አንዱ የሰራውን ስራ ከአንዱ ጋር share እያደረግን የነበረው ፍቅር ደስ ይል ነበረ። የወታደሩ ህይወት፣ የወታደሩ አንድነት ተባብሮ እዛ ህብረ ብሔራዊነቱ የነበረው ጾታ ሳይለይ ብሔር ሳይለይ የነበራቸው አንድነት ወደ እኛም ተጋብቷል ብዬ አስባለሁ።
ይህንን እድል አግኝቼ እንዲህ ሀገርን በማረጋጋት ሁኔታ ውስጥ ገብተህ የራስን አስተዋጽኦ ማበርከቱ ራሱ ትልቅ ነገር ነው። ብዙ አሉባልታ ወሬዎች ነበሩ። እነዚያን አሉባልታዎች ወሬ ለማክሸፍ፣ እውነቱን ለህዝብ አሳልፈ ለማሳወቅ በምታደርገው ስራ ውስጥ የራስ አስተዋጽኦ ሲታከልበት ደግሞ በጣም ደስ ይልሃል።
በተለይ ከመከላከያ ሰራዊቱ ጋር ነበር ስንንቀሳቀስ የነበረውና እንግዲህ ሁሉም በተሰማራበት ስራ መስክ ነው እንግዲህ ለሀገሩ አስተዋጽኦ ማበርከት የሚችለው። ስለዚህ ወታደሩ የሚፈጽመውን ጀግንነት፣ የሚሰራቸውን ስራዎች ከስር ከስር በመከታተል እኛ ደግሞ ለአድማጭ ተመልካቾች ስናደርስ ቆይተናልና አዲስ ልምድ የተገኘበት እንግዲህ ሀገራችን ሰላም ያርግልን ብለን እናስባለንና እኔም ለኢትዮጵያ ሬዲዮ አድማጮች የተለያዩ የነበሩትን ሁነቶች እየተከታተልኩኝ ዘገባን ሳደርስ ቆይቻለሁ ማለት ነው።
ወቅቱ እንደ ሀገር ብዙ የተማርንበት፣ ለሀገራዊ ዓላማም አብሮ መቆምን የተገነዘብንበት ነበር የሚሉት ጋዜጠኞቹ በቀጣይም ይህ ልምድ ተጠናክሮ መቀጠል እንደሚገባው ነው የሚያነሱት።
በኢትዮጵያ ውስጥ ያሉት በሙሉ ሚዲያዎች በአንድነት፣ በእርግጠኝነትና በሙሉ አካል በሙሉ ኃይል የተሳተፉበት ነው ማለት ትችላለህ። የመሻማት፣ የኔ ቅደም፣ የኔ መጀመሪያ ይሁን or ደግሞ እኔ ልቅደም እንዲህ የሚባል ነገሮች አልነበሩም። የሚዲያዎቹ አንድነት፣ ህብረት ወደፊትም መቀጠል የሚገባው ነገር ነው ብዬ አስባለሁ በበኩሌ።
ሁላችንም ጉዳዩ የሀገር ስለሆነ ይሄ የምናደርሰው መረጃ ህዝብ ዘንድ ደርሶ ምንድን ነው እየተካሄደ ያለው፣ በህግ ማስከበር ዘመቻው ምንድን ነው፣ በትግራይ ክልል እየተካሄደ ያለው እውነታው ምንድን ነው የሚለውን ነገር በመሀል ሀገር ወይ ደግሞ ሆኖ ሰው ከሚሰማው አሉባልታ ይልቅ እኛ በቦታው ሆነን ምንድን ነው እየተካሄደ ያለው የሚለውን ነገር ስናደርስ ቆይተናልና ስለዚህ ስንሰራ የነበረው እንደ ሀገር ነው። ጥሩ ልምድ የተገኘበት ነው። ከሚዲያዎቹም ጋር የነበረው ቁርኝት የተሻለ ነው ብዬ አስባለሁ።
እስካሁን ከነበረው የህግ ማስከበር ዘመቻ ትብብር ልምድ በመውሰድ ምርጫውን በሰላማዊ መንገድ ህብረተሰቡን እውነተኛ መረጃ በማድረስ ትክክለኛ ለህዝብ የሚጠቅሙትን ፓርቲዎችም ሆነ ተፎካካሪዎች የትኞቹ ናቸው የሚለውን ህዝቡ ራሱ እንዲያውቅ እንዲረዳ በማድረግ ከምርጫ በኋላ የሚከሰቱ ውጥንቅጦችን፣ የሚከሰቱ ግርግሮችን ለመቀነስ፣ ድሃው ህዝብም ሰላማዊ ህዝብም እንዳይጎዳ ለማድረግ ሚዲያው ከፍተኛ ትምህርት ከዚህ ይወስዳል፣ ትልቅ ልምድ አግኝቷል ብዬ አስባለሁ።
በእውቅና አሰጣጥ ስነ ስርዓቱ ላይ 152 የፌዴራል፣ የክልል እንዲሁም አንድ የግል መገናኛ ብዙኃን ባለሙያዎች ናቸው እውቅና የተሰጣቸው።